ሺሻ ወይም ሁካ ማጨስ በማህበራዊ ህይወት ላይ የሚያስከትለውን አሉታዊ ተጽዕኖ ለመመልከት እንሞክራለን። ሺሻ ወይም ሁካ እንደ ማንኛውም ሱስ አስያዥ ነገር በአጫሾቹ ላይ የሚያስከትለው ማህበራዊ የጎንዮሽ ጉዳት አለው። ብዙ ሺሻ አጫሾች ማህበራዊ ህይወታቸው በአንድም ወይም በሌላ መልኩ የተናጋ ሆኖ እናየዋለን። የሚገርመው ነገር እነሱ ይህንን መናጋት አይቀበሉትም፣ አያዩትም፣ አያስተውሉትም ወይም ደግሞ ቢያዩትም እና ቢያስተውሉትም እንኳ የራሳቸውን ምክንያት አመክንዮ ይሰጣሉ። በዚህ ምክንያት አይደለም፣ በሌላ ምክንያት ነው፣ ይሄ ነጻነቴ ነው፣ መዝናኛዬ ነው፣ የሚያስደስተኝ ነገር ነው፣ የሚያስደስተኝ ነገር ሌሎችን እያስከፋ ነው እንጂ እኔ የደረሰብኝ ይህ ነው የሚባል ጉዳት የለም እስከ ማለት ነው የሚደርሱት። እና ከነዚህም ማህበራዊ ተጽዕኖች መካከል አንዱ ለማተኮር የፈለኩት የችላ ባይነት፣ ደንታቢስነት ወይም ትኩረት ያለመስጠት ችግር ነው። Carelessness ልንለው እንችላለን። በማህበራዊ ህይወታቸው ላይ ከባድ አሉታዊ ተጽዕኖ ሲያሳድር ይስተዋላል። በቤተሰብ ህይወታቸው ላይ፣ በማህበረሰብ ውስጥ ካላቸው ግንኙነት አንጻር የተለየ ተጽዕኖ አሳድሮባቸው እናስተውላለን። በእርግጥ ጥናቶች ሺሻ ለብቻው ይህንን ችግር ያስከትላል፣ carelessness ወይም ደንታቢስነት፣ ትኩረት ያለመስጠት፣ ችላ ባይነት፣ ሰው ጤፉ መሆን ያስከትላል ብሎ የገለጸው የለም። ሺሻን ለብቻው ነጥሎ የተመለከተ ማለት ነው። ከዛ ይልቅ ማንኛውም ሱስ ወይም ሱስ አስያዥ ነገሮችን መጠቀም ከዚህ አይነት ተጽዕኖ ጋር እንደሚቆራኝ ብዙ ጥናቶች ያመለክታሉ። ሺሻን በተመለከተ ግን አጫሾቹ ቅድሚያ የሚሰጡት ለሱሳቸው ነው። ቅድሚያ የሚሰጡት ለራሳቸው ደስታ ነው። ቀጠሮ ላያከብሩ ይችላሉ። ትዳራቸውን ላያከብሩ ይችላሉ። ልጆቻቸውን ላያከብሩ ይችላሉ። ወላጆቻቸውንም እንደዛው ያለማክበር ሁኔታ አለ። በአካባቢያችን ካሉ ሰዎች ከጎረቤትም፣ ከዘመድም፣ ከጓደኛም የምናስተውለው ነገር ነው። ብዙዎቹ ህይወታቸው የመመሰቃቀል ሁኔታ ይታይበታል። ከኢኮኖሚም አንጻር የራሱ ተጽዕኖ ስላለው ሱሱን ለማሟላት ከህብረተሰቡ ጋር ወደ ግጭት የሚገቡበት ሁኔታ የበዛ ነው። የሺሻ ገንዘብ በቀላሉ ማግኘት የሚቻል አይደለም። በቀላሉ ከገበያ ላይ ተገዝቶ መጠቀም የሚቻልም ነገር አይደለም። ስለዚህ ከሰው ገንዘብ መጠየቅ፣ የወላጆችን መሀረብ መፍታት፣ ቦርሳ መበርበር፣ የፈለጣ የምንለው የሚያውቁትን ሰው በየመንገዱ እየቆሙ መጠየቅ፣ አልፎ ተርፎ ማጅራት መምታት ሁሉ ሊኖር ይችላል። አንድ የቅርብ ሰው እንዳጫወተኝ ከሆነ ሚስት ከባሏ ሁሉ እስከ መስረቅ የደረሰችበት ሁኔታ አለ። ይህ ከባዱ ማህበራዊ ተጽዕኖ ነው። ስነ ልቦናም በተመለከተ አብዛኞቹ አእምሮ ህመምተኞች በአንድ ወቅት ሱስ ተጠቅመዋል ወይም ደግሞ የአእምሮ ህመሙ ከአጠቃቸው በኋላ ወደ ሱስ ገብተዋል። ከነዚህ ሱሶች መካከል አንዱ ሺሻ ወይም ሁካ ነው። በእርግጥ ጫትም፣ አልኮልም፣ ሲጋራም አደንዛዥ እጽም የመጠቀም ፍላጎቱ ከአእምሮ ህመም በኋላ ያይላል፣ ይጨምራል። በአንዳንድ የአእምሮ ሕክምና መስጫ ተቋማት የሚገኙ አብዛኞቹ የአእምሮ ሕክምና የሚከታተሉ ግለሰቦች ቀደም ሲል የሱስ ተጠቃሚዎች የነበሩ፣ የአልኮል ተጠቃሚዎች፣ የአደንዛዥ እጽ ተጠቃሚዎች፣ የሺሻ እና የመሳሰሉትን ሱስ አስያዥ ነገሮች እና ንጥረ ነገሮች የተጠቀሙ እንደሆኑ ብዙ ጥናቶች አሉ። እንግዲህ ሺሻን ለብቻው ተጠያቂ ለማድረግም አይደለም፣ ግን ሱሶች እርስ በርሳቸው የመደጋገፍ ባህሪ አላቸው። ለምሳሌ አንድ ሰው ቃሚ ከሆነ ከቃመ በኋላ ምርቃናውን ለመስበር ጨብሲ ብሎ መጠጥ ይጠጣል። መጠጥ ሲጠጣ ደግሞ መደበኛው አይነት አጠጣጥ አይደለም የሚጠጣው። መጠጣቱን ሳያውቅ በከፍተኛ መጠን አልኮል ይጠቀማል ማለት ነው። ሺሻን በተመለከተ ደግሞ አብዛኛው ሺሻ ማጨሻ ቤቶች ተጓዳኝ ሱሶችን ያስተናግዳሉ። ለምሳሌ ጫት ቤት ሺሻ አብሮ ይቀርባል። እዚህ አዲስ አበባ ውስጥ እንደምናየው ደግሞ መጠጥና ሺሻ አንድ ላይ የሚሸጡበት ሁኔታ አለ። ከዛ ጎን ለጎን አደንዛዥ እጽም እንደዚሁ ይቀርባል፣ ይሸጣል። በድብቅም በይፋም ይሸጣል። ስለዚህ ሱሶች እርስ በርሳቸው የመደጋገፍና አንዱ ተነጥሎ ይሄ ነው የችግሬ ምንጭ ብለው የሚናገሩት አይደለም። ህመምተኞቹ ወይም ተጠቂዎቹ ሺሻው አይደለም ለዚህ የዳረገኝ አልኮሉ ነው ወይም ደግሞ አልኮሉ ሳይሆን አደንዛዥ እጹ ነው እያሉ ማስተባበያና ማመካኛ ሊያቀርቡ ይችላሉ። ዞሮ ዞሮ ግን ሺሻም እንደ ማንኛውም ሱስ በጤና ላይ አሉታዊ ተጽዕኖ ያሳድራል፣ በኢኮኖሚ ላይ ጉዳት ያስከትላል፣ በቤተሰብም ላይ እንደዚሁ ከበድ ያለ ተጽዕኖ ያስከትላል የሚለውን ለማንሳት ፈልገን ነው።
እንደ ማንኛውም ሱስ ደግሞ ማህበራዊ ህይወትን ማናጋቱ አይቀርም። ለዚህ ሱስ ማርኪያ ተብሎ የሚደረጉ አላስፈላጊ በሴቶች በኩል ገላን አሳልፎ መስጠት፣ መሸጥ፣ መስረቅ፣ ወጣቶችና ህጻናት ኪስ መበርበር፣ የወላጆቻቸውን መሀረብ መፍታት፣ የእጅ ቦርሳ መበርበር ድረስ ሁሉ ያጋጥማል። ከትምህርት ቤት ቀርቶ ሺሻ ቤት መዋል፣ ከዚሁ ጋር ተያይዞ ደግሞ ለወንጀል መጋለጥ። ሺሻ ቤት ውስጥ ተደፍራ የሞተች ልጅ አለች። እሷ አጫሽ ሆና ሳትሆን ጓደኛዋ አመጣላችኋለሁ ብላ ይዛት ሄዳ እጅግ በርካታ አጫሽ ራሷን እስከምትስት ድረስ እየተፈራረቁ ደፍሯት የሞተችበት ታሪክ አለ። ከአንድ 10 ዓመት በፊት ኢትዮጵያ ውስጥ አዲስ አበባ የተፈጠረ ጉድ ነው። ይህ ሁሉ ችግር እንዳለ ሆኖ ሺሻ በአንድ ጊዜ ያጨሱ፣ አሁንም እያጨሱ ያሉ፣ በአንድ ወቅት አጫሽ የነበሩ ሰዎች የሚሉን ነገር ምንድን ነው? ሺሻ ጎጂ አይደለም፣ ወይም ሺሻ ጎጂ ቢሆንም እንኳ እኔ ስለማቆም ሱሰኛ ስላልሆንኩኝ ምንም ችግር የለውም። ሲጋራ አጫሾችም እንደዚህ ነው የሚሉት። ጫት ቃሚዎችም መጠጥ ጠጪዎችም ተመሳሳይ ነገር ነው የሚያቀርቡልን። ዞሮ ዞሮ ራሳቸውን መጉዳታቸው ብቻ ሳይሆን ጉዳታቸው ለሌላም ሰው ይተርፋል። ስለዚህ በእንቅርት ላይ ጆሮ ደግፍ እንዲሉ እዚህ በአፍሪካ ሁኔታ ብዙ ችግሮች ናቸው ያሉት። በችግር ላይ ችግርን ለምን እንደምንደርብ ግልጽ አይደለም። አረቦቹ በአሜሪካ፣ በፈረንሳይ፣ በሩሲያም ሆነ በሌላ የአውሮፓና የተለያዩ የበለጸጉ ኢኮኖሚያቸው ሻል ያሉ ሀገራት ውስጥ ያሉ አጫሾች ይቋቋሙታል፣ በሽታውንም ይቋቋሙታል። ሕክምናው የተሻለ ነው፣ ኑሮም እንግዲህ ከሰሩ የተሻለ ነው ተብሎ ነው የሚታስበው። በእኛ ሁኔታ ሕክምና በበቂ አይገኝም፣ መሰረታዊ ሕክምናም አልተዳረሰም። እንኳን በጭስና በመሳሰሉት ችግሮች የሚመጣውን በሽታ ለማከም ሆነ ለመከላከል ይቅርና መሰረታዊ ሕክምናዎችን ራሱ ማግኘት የማንችልበት ሁኔታ ነው ያለው። ስለዚህ ብንመከር፣ መጥፎ አርአያዎችን ባንከተል የሚል ምክር ቢጤ እዚህ ላይ መሰንዘር እንወዳለን። በእርግጥ ምክርና ዱላ ለሰጪው ቀላል ነው ይባላል። እኛ እንግዲህ የምናውቀውን ከማጋራት ወደኋላ አንልም። ለዛሬ እዚህ ላይ እናጠቃልላለን። በሌላ ጊዜ ደግሞ እንደዚሁ ጠቃሚ ነገሮችን ለእናንተ በሚመችና በሚመጥን መልኩ እያጠናቀርን እናቀርብላችኋለን። እስከዛው መልካም ጊዜ እንዲሆንላችሁ እንመኛለን። ይህ አልኬቡላን ነው። Subscribe፣ like፣ share በማድረግ ድጋፋችሁን ግለጹልን። ሰላም።